በኢትዮጵያ ከወራት በፊት የበጎ አድራጎት ስራዎችን እንዳይሰሩ ታግደው የነበሩ ሶስት ዓለም አቀፍ የበጎ አድራጎት ድርጅቶች ወደ ስራ እንደተመለሱ የሲቪል ማህበረሰብ ድርጅቶች ባለስልጣን ተናግሯል።
ከእነዚህ ድርጅቶች ውስጥ አንዱ ድንበር የለሽ የሐኪሞች ቡድን ወይም ደግሞ በአጽሮቱ ኤምኤስኤፍ የተሰኘው ግብረሰናይ ድርጅት ሲሆን በርካታ ቁጥር ያላቸው የውጭ ሀገር ዜጎችን ያለ ስራ ፍቃድ በማሰራት እንዲሁም ደግሞ ያለ ፍቃድ ወደ ሀገር የገቡ የመገናኛ መሳሪያዎችንና የሳተላይት ስልኮችን በመጠቀም ታግዶ እንደቆየ ባለስልጣኑ አስታውቋል።
ይህ ተቋም ትላንት በድረገጹ በኢትዮጵያ ዳግም ስራ መጀመሩን አስመልክቶ ያወጣውን መረጃ ተከትለን የስልክ ጥሪ ያደረግንለት የሲቪል ማህበረሰብ ድርጅቶች ባለስልጣን የበጎ አድራጎት ድርጅቱ በታገደባቸው የሕግ ጥሰቶች ላይ ማስተካከያዎችን በማድረጉ እገዳው ተነስቶ ከከባድ ማስጠንቀቂያ ጋር ወደ ስራው እንዲመለስ መደረጉን ገልጾልናል።
በተመሳሳይ ከበጎ አድራጎት ስራው ታግዶ የነበረው የ Norwegian Refugee Council የተሰኘው ተቋምም ከ5 ወራት እገዳ በኋላ ያቀረበው ይግባኝ በባለስልጣኑ ታይቶ በከባድ ማስጠንቀቂያ ድጋሚ ስራውን ሲጀምር፣ አልማክቱም የተሰኘው ግብረሰናይ ድርጅትም እንዲሁ በታገደበት ሰሞን የጥፋቱ ክብደት ከግምት ገብቶ ስራ እንዲጀምር መደረጉን ሰምተናል። የሰላማዊ ተሽፈራው ዘገባ ነው።
የኤስኦኤስ የህጻናት መንደር በሰሜኑ ጦርነት ሳቢያ የተጎዱ ወገኖችን ለመደገፍ የ4 ሚሊዮን ዩሮ ፕሮጀክት ነድፎ መንቀሳቀስ መጀመሩን ይፋ አድርጓል።
ፕሮጀክቱ ከጀርመን የኤስኦኤስ መንደር አጋር ድርጅት በተገኘ የገንዘብ ድጋፍ ተግባራዊ እንደሚደረግ የተገለጸ ሲሆን በጦርነቱ ሳቢያ በአማራ፣ አፋርና ትግራይ ክልል የሚገኙ ወደ 200 ሺህ የሚሆኑ ዜጎችን በቀጥታና በተዘዋዋሪ ለ2 ዓመታት ተጠቃሚ ያደርጋል ተብሏል።
ከዚህ በተጨማሪ ከፍተኛ የአእምሮ ጉዳት ለደረሰባቸው ወገኖች የስነ ልቦና ድጋፍ ማድረግ፣ ጾታዊ ጥቃት ለደረሰባቸው ሴቶች ድጋፍ መስጠት እንዲሁም ከወላጆቻቸው ጋር የተጠፋፉ ልጆችን መልሶ የማገናኘት ስራዎች ለመስራት መታቀዱን ሰምተናል። ዜናው የሪፖርተራችን የሀና አብደታ ነው።
በሌላ የድጋፍ መረጃ ደግሞ ባንድ ኤድ የተባለ የሰብአዊ ድጋፍ ድርጅት በሰሜን ኢትዮጵያ በተከሰተው ጦርነት ከቀያቸው ለተፈናቀሉ ኢትዮጵያውያን የሚውል የ500 ሺህ ዩሮ ድጋፍ ስለማድረጉ ተነግሯል።
በተባበሩት መንግስታት ድርጅት የስደተኞች ኮሚሽን በኩል ለተጎጂዎች የሚደርሰው ድጋፉ በአፋርና በአማራ ክልሎች የንጹህ የመጠጥ ውሃ አቅርቦትን ለማዳረስና የንጽህና መጠበቂያ ቦታዎችን ለማጠናከር ይውላል የተባለ ሲሆን ይህም በአቅርቦት ማነስ የተነሳ በስደተኛ ካምፖች ዙሪያ የሚስተዋሉ ችግሮችን ይቀርፋል ተብሏል።
ከእነዚህ ሁለት ክልሎች በተጨማሪ ድጋፉ በትግራይ ክልል ላሉና አፋጣኝ ድጋፍ ለሚያስፈልጋቸው ተፈናቃይ ህጻናት እንዲሁም ደግሞ ሴቶችና ሌሎች የማህበረሰብ ክፍሎች የመጠለያ ዳስ ብሎም ደግሞ መሰረታዊ የንጽህና መጠበቂያዎችን ለማቅረብ እንደሚውል ሪሊፍ ዌብ የተባለው ድረገጽ አስነብቧል።
በአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን የአገልግሎት አሰጣጡንና የአሰራር ስርዓቱን ለማቀላጠፍ እንዲያመቸው ዘመናዊ የመረጃ አያያዝና አደረጃጀት ተግባራዊ ማድረግ መጀመሩን አስታውቋል።
ባለፉት 10 ወራት ከ49 ሺህ በላይ መረጃዎችን በወረቀትና በዲጂታል አደራጅቻለሁ የሚለው ባለስልጣኑ የተቋራጮች፣ አማካሪዎችና ባለሙያዎች የግንባታ ፈቃድ የክትትልና ቁጥጥር መረጃዎች እንደሚገኙበት ለአዲስ ነገር በላከው መግለጫ አስረድቷል።
የተገልጋዮችን መረጃ digitalize መደረጉ አገልግሎቱን ተደራሽ፣ ቀልጣፋ፣ ወጪ ቆጣቢ እንዲሁም ግልጽ እንዲሆን በማድረግ በኩል የሚኖረው አስተዋጽኦ ከፍተኛ መሆኑን የሚገልጸው ባለስልጣኑ ይህንኑ አደረጃጀት አጠናክሮ እንደሚቀጥልም ተናግሯል።
የሴቶችን ዘላቂ ተጠቃሚነት የሚያረጋግጥ የአምራች ኢንዱስትሪ ረቂቅ ፖሊሲ እያዘጋጀው ነው ሲል የኢንዱስትሪ ሚኒስቴር ተናግሯል።
የተገለጸው ተቋሙ በጉዳዩ ዙሪያ የግንዛቤ ማስጨበጫ ስልጠና ባዘጋጀበት መድረክ ሲሆን በፖሊሲ ማሻሻያ ረቂቅ ዝግጅቱ ላይ የፖሊሲ አቅጣጫና የትግበራ ፍተሻ እንዲሁም የፖሊሲ ውጤት ምልከታ በማድረግ የነበሩትን ተግዳሮቶች ለመለየት ጥረት መደረጉን አስታውቋል።
እንዲሁም በ2032 የአፍሪካ ቀዳሚ የኢንዱስትሪ ማዕከልና የዜጎችን የኑሮ ሁኔታ የሚያሻሽል ራዕይ ያለኝ የሚለው የኢንዱስትሪ ሚኒስቴር ያቀድኩት ፖሊሲ አካታችና ዘላቂነት ያለው እንዲሁም የመንግስትን ትኩረት የማይለየው ይሆናል ብሏል።
በተጨማሪም የማክሮ ኢኮኖሚ ሁኔታ፣ የውጭ ምንዛሪ አቅርቦት፣ የቢዝነስ ምህዳር፣ የፋይናንስ፣ የክህሎትና ስራ፣ የቴክኖሎጂና ኢኖቬሽን፣ የምርት ልማትና ተወዳዳሪነት እንዲሁም በዘርፈ ብዙ ጉዳዮች ላይ ማሻሻያ እንደሚደረግባቸውም ተነግሯል። መረጃውን ያገኘነው ከኢንዱስትሪ ሚኒስቴር የማህበራዊ ትስስር ገጽ ላይ ነው።
ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። በአጫጭር ከያዝናቸው ዜናዎቻችን በመጨረሻ የምንመለከተው ኢትዮ ቴሌኮም በመደበኛው የኤሌክትሪክ ኃይል መቋረጥ ምክንያት በአንዳንድ የሀገራችን አካባቢዎች ያጋጠመውን የአገልግሎት መቋረጥ ለማስተካከል እየሰራው ነው ስለማለቱ ይሆናል።
ተቋሙ ዛሬ በማህበራዊ ትስስር ገጹ ባወጣው መረጃ በመደበኛው የኤሌክትሪክ ኃይል መቋረጥ ምክንያት በጅማ መቱና አካባቢው፣ በደቡብ ክልል በሆሳና፣ አርባ ምንጭ፣ ሶዶና ሳውላ፣ በምዕራብ ወሎ እንዲሁም በነቀምትና አካባቢው፣ አሶሳና አካባቢው፣ በደቡብ ጎንደር እንዲሁም በአዲስ አበባ በኮተቤ፣ ጉርድ ሾላ፣ ጣፎ፣ ቅሊንጦና ቱሉ ዲምቱ እክል የደረሰበትን አገልግሎት በመጠባበቂያ ኃይል ለማስቀጠል እየተሞከረ መሆኑን አመልክቷል።
ይሁን እንጂ በተወሰኑት አካባቢዎች በከፊል ወይም ደግሞ ሙሉ በሙሉ የአገልግሎት መቋረጥ ሊያጋጥም እንደሚችል በመጠቆም ችግሩን ለመፍታት ከሚመለከታቸው አካላት ጋር ጥረት እያደረግን ስለሆነ ታገሱን ሲል ተቋሙ ደንበኞቹን ጠይቋል።